በአይሁድ ግማሽ ሞት ይባላል ማለት ነው። በቃ ግማሽ ላይ አብዛኛው ሰው ይሞታል ከግርፋቱ ከህመሙ የተነሳ ማለት ነው። አናደደው። Because ዮናስ የጠበቀው ነነዌ እንደምትጠፋ፣ ነነዌ እንደምትቃጠል፣ ነነዌ ድምጥማጧ እንደምትጠፋ ነበር ሲያስብ የነበረው። ህይወት እንዳሰበው አልነበረውም ከአባቱ ቤት ሲወጣ ማለት ነው። ህይወት እንደጠበቀው አልነበረም፣ እንደሳለው አልነበረም። የተሻለ ነገር አገኛለሁ ብሎ እንዳሰበበትም አይደለም። ሃሌሉያ! እይታችንን ሊቀይር የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ፍጹም ነው። ጌታ እግዚአብሔር ይራራልናል። ጌታ እግዚአብሔር ይራራልናል። ጌታ እግዚአብሔር ይራራላችኋል ወገኖች ሆይ ከሩቅ ተመልክቶት፣ ሃሌሉያ! በጣም ይህ ቃል በጣም ነው የሚገርመኝ። በጣም በጣም ይገርመኛል ማለት ነው። የእግዚአብሔር ፍቅር ምን ያህል ጥልቅ እንደሆነ፣ የእግዚአብሔር አባትነት ምን ያህል ውድ እንደሆነ። ዝቅ ካለ ህይወት ገለባ የሚበላ ሰው የመታጠቢያ ጊዜም አይኖረውም፣ የሚለብሰውም ጥሩ ልብስ አይኖረውም። እንግዲህ በሚያስጠላ ጠረን፣ በሚያስጠላ ማንነት ውስጥ ያለውን ሰው አባቱ ሮጦ አቀፈው። የማያምረውን ደስ የማያሰኘውን ማንነታችንን ሊቀይር፣ ስማችንን ሊቀይር፣ ህይወታችንን ሊቀይር፣ ጠረናችንን ሊቀይር፣ መዓዛችንን ሊቀይር፣ ሃሌሉያ፣ እይታችንን ሊቀይር የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ፍጹም ነው። እግዚአብሔር ይራራላችኋል። እግዚአብሔር ያዝንላችኋል። እግዚአብሔር ይረዳችኋል። እግዚአብሔር ያዳምጣችኋል። እግዚአብሔር ይቅር ይላችኋል። እግዚአብሔር የምህረት አምላክ ነው። የፍቅር አምላክ ነው። የይቅርታ አምላክ ነው። ብዙ ጊዜ አንዳንድ ጊዜ በሰዎችና በእግዚአብሔር መካከል ያለው የፍቅር ልኬት፣ የይቅርታ ልኬት፣ የምህረት ልኬት፣ የማደስ ልኬት፣ በጎን ነገር የማድረግ ልኬት፣ ነገሮችን በበጎ የመቀየር ልኬት የሰማይና የምድር ያህል በጣም የተራራቀ ነው። በፍጹም compare የማይደረግ ነው ማለት ነው። ብዙ ጊዜ ያየነውን የሰማነውን ነገር ምናልባት ደግሞ በሆነ መረጃ በሆነ ነገር የተረዳነውን ነገር በማየት በመስማት እንፈርዳለን። ለካስ እንደዚህ ነው እንላለን። ቀድሞ የነበረን ፍቅር ይሸረሸራል። ቀድሞ የነበረን መውደድ፣ ቀድሞ የነበረን አብሮነት እየተሸረሸረ ይመጣና just like በቃ ከዛ ካለንበት ለዛ ሰው ወይ ከሰማነው ካደመጥነው ከተረዳነው ነገር የተነሳ ያለን ልብ ያለን መረዳት ያለን እውቀት ከመውረዱ የተነሳ ቀድሞ በነበርንበት ልክ መኖር ይከብደናል ማለት ነው። በጣም የሚገርመኝ ነገርና በጣም የሚደንቀኝ ነገር ሰዎች በደልን ሲያገኙ ይቅር ማድረግን፣ ምህረት ማድረግን፣ ምህረትን መለማመድ ከክርስቶስ የተካፈልነው ህይወት ነው። ግን ጌታ ኢየሱስ ክርስቶስ መከራን ሊቀበል በነበረበት ጊዜ ያ የእግዚአብሔር ፈቃድ ነበርና ጌታ ኢየሱስ ክርስቶስን ሊይዙት ሲመጡ የመጀመሪያው action ያደረገው ሊይዙት ከመጡ መካከል አንዱን ሰውዬ ጆሮ መቁረጥ ነው ማለት ነው። እና አንዳንዴ ራሳችንን protect ለማድረግ የምንሄድባቸው መንገዶች አሉ። የእግዚአብሔርን ደግሞ የክርስቶስ ኢየሱስን ባህሪ ደግሞ ስትመለከቱ ራሱን አሳልፎ በመስጠት የተቆረጠውን ጆሮ እንደገና በማደስ በመፈወስ ያለውን ፍቅርና ርኅራሄ ለጠላቶቹ ሳይቀር ያሳየበት መንገድ ነው ማለት ነው። ጠላቶቻችሁን ውደዱ የሚለው ቃል በጣም የሚገርመኝ ነገር ነው ማለት ነው። ጠላቶቻችንን የምንወድበትን አቅም ማግኘት መቻል ትልቅ በረከት ነው። ስለዚህ ጌታ ኢየሱስ ክርስቶስ በእንጨት ላይ ተሰቅሎ በመከራ ውስጥ ሆኖ በከባድ ሁኔታ ውስጥ ሆኖ የሚያደርጉትን አያውቁምና ይቅር በላቸው ሲል ምን ያህል painful እንደሆነ፣ የሚጠጣውን ፈልጎ ሆምጣጤ የሰጡት በጣም በሚያሳዝን ሁኔታ በሚያም ሁኔታ መጽሐፍ ቅዱስ እንግዲህ በጣም በብዙ ባየነውም ጊዜ እንኳን ምንድነው ደምግባት የለውም እስኪል ድረስ በጣም በአይሁዶች ጌታ ኢየሱስ ክርስቶስ ያለፈበት መንገድ ምንድነው ወደ መስቀል ከመድረሱ በፊት ብዙ ሰዎች ግማሽ ሞት ይባላል ጌታ ኢየሱስ ክርስቶስ ያለፈበት የመስቀል መንገድ የመስቀል ጉዞ ማለት ነው። እና አብዛኛዎቹ ግርፋቱን ሳይጨርሱ ወዲያው ይሞታሉ ማለት ነው። እስከ መስቀል የሚደርስ ደግሞ የለም። ምክንያቱም ያ እያንዳንዱ ምንድነው ዱላው እያንዳንዱ ግርፋት በጣም painful ነው። ነርቭን የሚነካ በጣም የሚያም በጣም የሚከብድ በጣም ከቃላት በላይ የማይገለጥ painful በሆነ መንገድ ያለፈበት ነው ማለት ነው ጌታ ኢየሱስ ክርስቶስ። ስለዚህ ብዙዎች ያንን ህይወት ወይም ያንን ግርፋት ጨርሰው ስለማይሰቀሉ በአይሁድ ግማሽ ሞት ይባላል ማለት ነው። በቃ ግማሽ ላይ አብዛኛው ሰው ይሞታል ከግርፋቱ ከህመሙ የተነሳ ማለት ነው። እንግዲህ ጌታ ኢየሱስ ክርስቶስ ያንን ሁሉ አልፎ እንግዲህ በጣም ከባድ የሆነውን ህመም፣ ከባድ የሆነውን ግርፋት፣ ከባድ የሆነውን እንግዲህ ነገር ሁሉ አልፎ እጆቹ በሚስማር ተቸንክረው እግዚአብሔር ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ ማለት ነው። እና ይህ የእግዚአብሔር ፍቅር ምን ያህል ጥልቅ እንደሆነ፣ ይህ የእግዚአብሔር ፍቅር ምን ያህል እንግዲህ ከቃላት በላይ እንደሆነ የሚያስረዳ ነው ማለት ነው።
ይህንንም ህይወት ደግሞ እኛ እንድንለማመድ እግዚአብሔር ይፈልጋል ማለት ነው። በጣም በሚያስገርም ሁኔታ መጽሐፍ ቅዱስ እንግዲህ ከዚህ ቀደም ባለፈው ሳካፍላችሁ ነበር፣ የእግዚአብሔር ፍጹም ፍቅርን ያየንበት፣ የእግዚአብሔርን ፍጹም መውደድን ያየንበት እንጂ እኛ እግዚአብሔርን የወደድንበት አይደለም። እኛ ያገኘው የዘላለም ህይወት ማለት ነው። ጌታ ኢየሱስ ክርስቶስ የእግዚአብሔርን ፍጹም ፍቅር ለኃጢአታችን ስርየት የተገለጠበትን ያየንበት ነው። እግዚአብሔር እኛን ምን ያህል እንደወደደን፣ ምን ያህል እንደሚፈልገን፣ ምን ያህል ለእኛ ቦታ እንዳለው የሚያሳይበት መንገድ እግዚአብሔር አንድያ ልጁን ለፍጥረት ሁሉ የሰጠበት፣ እሱ እኛን የወደደበት ፍቅር እንጂ እኛ እሱን የወደድንበት ፍቅር አይደለም። ዛሬም ስለ እግዚአብሔር ምሕረት፣ ስለ እግዚአብሔር ርኅራኄ፣ ስለ እግዚአብሔር ይቅርታ፣ ስለ እግዚአብሔር መልካምን አድራጊነት ነው የምንመለከተው። ብዙዎቻችሁ ታስታውሳላችሁ ስለ ዮናስ ታሪክ። የዮናስን ታሪክ አንስቼ ነው ከእናንተ ጋር ቆይታ የማደርገው። ዮናስ ባሳለፈበት ህይወት ውስጥ፣ በሄደበት ጎዳና ውስጥ እንግዲህ አራት ምዕራፎች ናቸው የዮናስ መጽሐፍ የሚያጠቃልለው ወይም የሚናገረው። በአራት ምዕራፍ ከ1 እስከ 4 ተጀምሮ ነው ያለቀው ማለት ነው። እንግዲህ የዮናስ ታሪክ፣ የዮናስ መጽሐፍ በሚያስገርም ሁኔታ dramatic በሆነ፣ ስዕላዊ በሆነ ድርሰት ነው የሚገልጸው። እያንዳንዱን የዮናስን እንቅስቃሴ በምናባችን እያሰብን እንድናነብ ያስገድናልና አጻጻፉ በጣም ነው የምወደው፣ በጣም ነው ደስ የሚለው ማለት ነው። እናንተም እንደምትወዱት ተስፋ አደርጋለሁኝ። ታስታውሱ እንደሆነ ዮናስ ከነበረበት ቦታ ተነስቶ እግዚአብሔር ወደ ነነዌ ሲያዘው፣ ከዛ ወደ ነነዌ ከመሄድ ደግሞ ወደ ተርሴስ ለመሄድ የመርከብ ትኬት ቆርጦ፣ ከዛ በኋላ በዛ ውስጥ የገባበት እንግዲህ መርከቡን ታስባላችሁ። ዮናስ እንግዲህ ወደዛ ለመሄድ የሚያደርገውን ጉዞ በምናባችን እንስላለን፣ መርከቧን እንስላለን፣ አሳ ነባሪውን እንስላለን፣ ባህሩን እንስላለን። Plus ደግሞ አንዳንዴ እኔ አሳ ነባሪ ውስጥ ራሱ በዛ ሆድ ውስጥ የነበረውን ህይወት ምን ይመስላል የሚለውን ራሱ ስላለሁኝ ማለት ነው። በጣም ደስ ይላል። ራሳችንን እያስገባን እያሰብን የምንረዳበት ነው እና ብዙ ጊዜ ስለ ዮናስ ተምረናል። ብዙ ጊዜ ስለ ዮናስ ተሰብኳል። እንግዲህ ዮናስ ከእግዚአብሔር ሀሳብና ከእግዚአብሔር ፈቃድ በሸሸበት መንገድ እግዚአብሔር ደግሞ በመገለጥ ዮናስን እግዚአብሔር ላሰበውና ለፈለገው ፕሮግራም ሲጠቀምበት፣ ለፈለገው አጀንዳ ደግሞ ዮናስን በውዴታ እምቢ ሲል በግዴታ እግዚአብሔር አምላክ እንግዲህ ዮናስን ወደ ሀሳቡ የነነዌን ሕዝብ ምሕረት ለማድረግ ለወደደበት ዓላማና ፕሮግራም አስገድዶትም ቢሆን ወደ የብስ አምጥቶታል ማለት ነው። በጣም በሚገርመኝ ሁኔታ የዮናስን እንግዲህ ሀሳብ፣ እግዚአብሔር የተናገረውን ነገር ታስታውሳላችሁ። እንግዲህ ዮናስ ላለመሄድ ነው የወሰነው። Because በምዕራፍ 4 ላይ እኔ መጀመሪያ በሀገሬ እያለሁ ተናግሬሃለሁ፣ አንተ መሐሪ አምላክ ነህ፣ ይቅር ባይ አምላክ ነህ ብሎ ሲናገረው እንመለከታለን። እና እግዚአብሔር የነነዌ ሕዝብ በድሎኛል እና ወደ ነነዌ ምድር ላይ ለማደርገው ክፉ ነገር ተካፋዮች እንዳይሆኑ ሂድና መልእክት ንገርልኝ ብሎ ነው ያዘዘው ማለት ነው። እንግዲህ ነነዌዎች በእግዚአብሔር ፊት ለፊት ንስሐ የገቡበት፣ እግዚአብሔርን ምሕረት የጠየቁበት፣ እግዚአብሔርን ይቅርታ በመጠየቅ ደግሞ የእግዚአብሔርን መልካም ነገር ለመቀበል ከእግዚአብሔር ጋር የተስማሙበትን መንገድ እንመለከታለን ማለት ነው። ዛሬ ስለ እግዚአብሔር ሐዘን፣ ስለ እግዚአብሔር ሐዘኔታ፣ ስለ እግዚአብሔር ርኅራኄ ነው የምናየው። እንግዲህ እግዚአብሔር እንዴት ለነነዌ ሕዝብ እንዳዘነ፣ እግዚአብሔር እንዴት ለነነዌ ሕዝብ፣ ታውቃላችሁ፣ የነነዌ ሕዝብ አይሁዳዊ አይደለም ወይም እስራኤላዊ አይደለም። የነነዌ ሕዝብ አህዛብ ነው። ስለዚህ ለአህዛቦች እግዚአብሔር ለሰው ልጆች ሁሉ ያለውን ፍጹም ፍቅርና ፍጹም ርኅራኄ ነው የምንመለከተው። ስለዚህ እግዚአብሔር ዮናስን ወደ ነነዌ እንዲሄድ አዘዘው። ዮናስ ደግሞ he knows ዋጋ ከፍዬ ከሄድኩ በኋላ እግዚአብሔር ምሕረት ሊያደርግላቸው ነው። ስለዚህ እግዚአብሔር እንደተደበቀ ወይም ደግሞ ከእግዚአብሔር ሀሳብ እንደሸሸ ወይም ከእግዚአብሔር እንዳመለጠ ተረድቶ ወደ ነነዌ የሚሄደውን ትቶ ወደ ተርሴስ ጉዞ አደረገ ማለት ነው። እንግዲህ ወደ ተርሴስ ባደረገው ጉዞ ውስጥ እግዚአብሔር እንግዲህ ማዕበል በማስነሳት የዮናስን አቅጣጫ በማስቀየር እግዚአብሔር ወደ ነነዌ ሕዝብ ዮናስ መጥቶ የእግዚአብሔርን ድምፅና የእግዚአብሔርን ሀሳብ እንዲናገር አድርጎታል ማለት ነው። የነነዌ ሕዝብም ደግሞ እግዚአብሔር ሲናገራቸው ተመለሱ ካላቸው ነገር በመመለስ፣ ንስሐ በመግባት፣ በእግዚአብሔር ፊት ለፊት በጾምና በጸሎት በመውደቅ ከእግዚአብሔር ዘንድ ምሕረትን እንዲካፈሉ ለነነዌ ሕዝብ መዳን መሰረታዊ ነገር ነው ማለት ነው። እንግዲህ በሚያስገርም ሁኔታ ዮናስ መጣ፣ ይህንን መልእክት ተናገረ፣ ህዝቡ ንስሐ አደረገና ከኔ ጋር ቆይታ የምናደርገው ምዕራፍ 4 ላይ ነው። ምዕራፍ 4 ላይ እንደምትመለከቱት መጀመሪያ ላይ ወደ መጨረሻ ያለውን ሀሳብ እንመለከታለን ማለት ነው። እንግዲህ ዮናስም ምዕራፍ 3 ከቁጥር 4 ላይ ዮናስም የአንድ ቀን መንገድ ያህል ወደ ከተማይቱ ውስጥ ሊገባ ጀመረ፣ ጮኸም፣ በ3 ቀን ውስጥም ነነዌ ትገለበጣለች አለ። የነነዌ ሰዎችም እግዚአብሔርን አመኑ፣ ለጾም አወጁ።
አዋጅ ነገሩ። ከታላቁም ጀምሮ እስከ ታናሽ ድረስ ማቅ ለበሰ። ወሬው ወደ ነነዌ ንጉሥ ደረሰ። እርሱም ከዙፋኑ ተነስቶ መጎናጸፊያውን አወለቀ፣ ማቅም ለበሰ፣ በአመድ ላይም ተቀመጠ። አዋጅ አስነገረ። በነነዌ ውስጥ የንጉሱና የመኳንንቱ ትእዛዝ አሳወጀ። እንዲህም አለ፦ ሰዎችና እንስሳቶች፣ ላሞችና በጎች አንዳችም አይቅመሱ፣ አይሰማሩም፣ ውሃም አይጠጡ። ሰዎች እንስሳቶችን በማቅ ይከደኑ፣ ወደ እግዚአብሔር በብርቱ ይጩሁ። ሰዎች ሁሉ ከክፉ መንገዳቸው በእጃቸው ካለው ግፍ ይመለሱ። እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል አለ ማለት ነው። ስለዚህ ዮናስ የተላከበትን ሀሳብ የተላከበትን አጀንዳ ይዞ ለነነዌ ሕዝብ ነነዌ ትጠፋለች የሚል እንግዲህ ከባድና የሚያስጨንቅ ርኅራኄ የጎደለው ጩኸት ነው። ርኅራኄ የሌለበት ምንም አይነት ርኅራኄ ምንም አይነት ሀዘኔታ የማይታይ የእግዚአብሔር ድምፅ ነው ለነነዌ ሕዝብ የመጣው ማለት ነው። እንግዲህ ዮናስ የእግዚአብሔር ጋር አገልጋይ እንደመሆኑ መጠን ሕዝቡ ሰማ፣ ደነገጠ፣ ንስሐ ገቡ፣ የእግዚአብሔርን ድምፅ ሰሙ። ስለዚህ ነነዌ እንዳትገለበጥ፣ ነነዌ እንዳትጠፋ፣ ነነዌ ታሪኳ እንዳይደመሰስ በእግዚአብሔር ፊት ለፊት ለ3 ቀን ያህል መጸለይ ጀመሩ ማለት ነው። ስለዚህ ንጉሱ ይህንን አዋጅ አስነገረ ማለት ነው። ይህንን አዋጅ ካስነገረ በኋላ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣውም ይመለስ እንደሆነ ማን ያውቃል አሉ ማለት ነው። ስለዚህ ንስሐ መግባት ጀመሩ። ከንጉሱ ጀምሮ እስከ ታች ድረስ እንግዲህ ሰው ብቻ አይደለም እንስሳ ሁሉ በማቅ ይከደኑ፣ ወደ ግጦሽ እንዳይወጡ፣ ሰው ሁሉ ይዘን፣ ሰው ሁሉ ያልቅስ፣ ከታላቅ እስከ ታናሽ ድረስ በእግዚአብሔር ፊት ለፊት ንስሐ ይግባ የሚል አዋጅ ከተነገረ በኋላ ያደረገው ነገር ምንድን ነው? ምናልባት እግዚአብሔር እኛ እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል አለ ማለት ነው። ከዛ እግዚአብሔር ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔር ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም። ዮናስ የተላከው በነነዌ በ3 ቀን ውስጥ ትጠፋለች የሚል አዋጅ ነው እንግዲህ ዮናስ የተናገረው ማለት ነው። ዮናስ የነነዌን መጥፋት ተጠባብቆ እንግዲህ እግዚአብሔር የተናገረውን ነገር ይዞ ተናገረ። የነነዌ ሕዝብ ግን በእግዚአብሔር ፊት ንስሐ ገቡ። ምናልባት እግዚአብሔር ይህንን መመለሳችንን አይቶ እግዚአብሔር እንዳንጠፋ ያዝንልን ይሆናል፣ ከቁጣው ይመለስ ይሆናል ብለው አምነው በእግዚአብሔር ፊት ለፊት ጸለዩ ማለት ነው። ስለዚህ በሚያስገርም ሁኔታ እግዚአብሔር አዘነላቸው። በቃ አደመጣቸው፣ መመለሳቸውን አየና ክፉ ነገር ተጸጽቶ አላደረገውም። ያ የተናገረውን ነገር በነነዌ ሕዝብ ላይ አልፈጸመውም እና በጣም እንድናወራበት የምፈልግበት ሀሳብ እየመጣሁኝ ነው። ይህም ዮናስን ከቶ ደስ አላሰኘውም፣ እርሱም ተቆጣ፣ አናደደው። Because ዮናስ የጠበቀው ነነዌ እንደምትጠፋ፣ ነነዌ እንደምትቃጠል፣ ነነዌ ድምጥማጧ እንደምትጠፋ ነበር ሲያስብ የነበረው። ስለዚህ አንድ ነገር አደረገ ዮናስ፣ ወደ እግዚአብሔር ጸለየና አቤቱ እለምንሃለሁ፣ በሀገሬ ሳለሁ የተናገርኩት ይህ አልነበረምን? አንተ ቸርና ይቅር ባይ ታጋሽም ምሕረት እየበዛ ከክፉ ነገርም የተነሳ የማትጸጸት አምላክ እንደሆንክ አውቄ ነበርና፣ ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። አቤቱ ከሕይወት ሞት ይሻለኛልና እባክህ ነፍሴን ከእኔ ውሰድ አለው። እግዚአብሔርም በውኑ ትቆጣ ዘንድ ይገባሃልን አለው። ዮናስም ከከተማይቱ ወጣ ብሎ እንግዲህ ዮናስ በጣም በጣም አዘነ። ምክንያቱም ይህንን ፈርቼ ነበር እኔ ወደ ተርሴስ የሄድኩት። አንተ መሐሪ ነህ፣ አንተ ቸር ነህ፣ ይቅር ባይ ነህ፣ ታጋሽ ነህ፣ ምሕረት እየበዛ ነህ፣ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበር። Amazing! የእግዚአብሔርን ርኅራኄ፣ የእግዚአብሔርን ፍቅር፣ የእግዚአብሔርን መልካም ነገር፣ የእግዚአብሔርን I don't know የእግዚአብሔርን መልካም ልብ የሚገልጥ ቃል ነው ማለት ነው። ዮናስ እየጠበቀ ያለው የነነዌን መጥፋት ነው። እግዚአብሔር ደግሞ የነነዌ ሕዝብ መመለስን በማየት ለነነዌ ሕዝብ አዘነ። የነነዌን ሕዝብ ለማጥፋት የተነገረውን ቃል እንኳን በመናገሩ ተጸጸተ ይላል ማለት ነው። Amazing! በጣም ያስደንቃል። ዮናስ ነነዌ በ3 ቀን መጥፋቷን ይጠባበቃል። Because I'm prophet እያለም ሊሆን ይችላል ብዬ አስባለሁ ማለት ነው። ነብይ ስለሆነ ከእግዚአብሔር ዘንድ ድምፅ ሰምቶ ከእግዚአብሔር ዘንድ ቃል ሰምቶ ስለመጣ የነነዌን መጥፋት ይጠባበቃል። እግዚአብሔር ደግሞ የነነዌን ሕዝብ መመለስ ይጠብቃል። Amazing ወዳጆቼ ሆይ፣ ምናልባት በምን አይነት ህይወት ውስጥ እንዳላችሁ ባላቅም ወዳጆቼ ሆይ፣ አንዳንድ የምናልፍበት የህይወት ምዕራፍ ውስጥ ለጠላቶቻችን፣ ለሰይጣን እንዲሁም ለእኛ ለራሳችን የማይገባን በጣም ከባድ የሆነ የህይወት ውድቀት ውስጥ ልንመላለስ እንችላለን።
ምናልባት እኛ የምንጠብቀው መጥፋታችን ነው። ምናልባት እኛ የምንጠብቀው መደምሰሳችን ነው። ምናልባት እኛ የምንጠብቀው የኛ ታሪክ ዛሬ ላይ ማብቃቱ ነው። የኛ ነገር መደምሰሱ ነው። የኛ ነገር እንደጠፋ እንዳከተመ መረዳታችን ነው። እግዚአብሔር ግን መመለሳችንን ይፈልጋል። እግዚአብሔር ግን እንደገና መቆማችንን ይጠብቃል ማለት ነው። Amazing። የነነዌ ሕዝብ ሲመለስ፣ የነነዌ ሕዝብ ልቡ ሲሰበር፣ የነነዌ ሕዝብ እግዚአብሔር ይምረናል፣ እግዚአብሔር ይቅር ይለናል ብሎ decide ሲያደርግ፣ ከክፉ መንገዳቸው ሲመለሱ፣ እግዚአብሔር በነነዌ ሕዝብ ላይ ሊያደርግ ካሰበው ክፉ ነገር፣ ከተናገረው ክፉ ነገር እንደተጸጸተ ያሳየናል ማለት ነው። እግዚአብሔር ሊያደርግ ከወሰነበት፣ በቃ ካለበት ነገር ላይ እግዚአብሔር እንደገና ለነነዌ ሕዝብ አዘነ ማለት ነው። ዛሬ ምንድን ነው የሚሰማችሁ? ምንድን ነው ጠላት የሚነግራችሁ? ምንድን ነው ሁኔታ የሚነግራቸው? ምንድን ነው ወዳጆቻችሁ የሚነግሯችሁ? ምንድን ነው ትላንት በነበራችሁ የህይወት ምዕራፍ ውስጥ ባለመቀጠላችሁ ውስጥ እየሰማችሁ ያላችሁት ድምፅ ምንድን ነው? መጥፋት ነው። በቃ ነገራችሁ እንደሚደመሰስ ነው። ህይወታችሁ እንዳበቃ ነው፣ እንደተደመደመ ነው፣ በቃ እንዳለቀ ነው ወይስ ደግሞ ተስፋ ይታያችኋል? ወዳጆቼ ሆይ፣ ዛሬ የእግዚአብሔር ርኅራሄ ለእኛ ተስፋችን ነው። የእግዚአብሔር ፍቅር ለእኛ ተስፋችን ነው። የእግዚአብሔር መልካም አባትነት ተስፋችን ነው። ወዳጆቼ፣ እኛ ነን ስለ መጥፋታችን ወይም ደግሞ ነገራችን እንዳበቃ እንዳከተመ እግዚአብሔር ጀርባውን እንደሰጠን የምናምነው እኛ ነን። እግዚአብሔር ግን ቆሞ መመለሳችንን ይጠብቃል። ንስሐ መግባታችንን ይጠብቃል። ወደሱ ፊታችንን እንድናዞር ይጠብቃል። I know ጠላቶቻችን ወይም ጠላቶቻችን ስላችሁ ዲያብሎስን ነው። ሰይጣን የሚጠብቀው እኛ ተስፋ በመቁረጥ ዛሬ ካለንበት ከእግዚአብሔር ጋር ካለን ህይወት፣ ካለን የህይወት ምዕራፍ ወርደን እግዚአብሔርን በማይፈልጉ ሰዎች ላይ የተገባው ቅጣትና መጥፎ ነገር እንዲያገኘን ነው። እግዚአብሔር ግን መመለሳችንን፣ እግዚአብሔር ግን ወደ እሱ ፊታችንን ማዞራችንን ይጠባበቃል ማለት ነው። ሃሌሉያ። ምናልባት በተለያየ የህይወት ምዕራፍ ውስጥ ያላችሁ፣ ተስፋ በመቁረጥ ውስጥ ያላችሁ ወገኖቼ ሆይ፣ ከገባችሁበት የኃጢአት ልምምድ፣ ከገባችሁበት የጽድቅ ህይወት ጉድለት የተነሳ እግዚአብሔር ለፍርድ እንጂ ለፍቅር እንደማይፈልጋችሁ የተረዳችሁ ወገኖቼ፣ I have a good news። ሃሌሉያ። እግዚአብሔር ይህንን ቃል እስቲ ከኔ ጋር አብራችሁ ደግማችሁ አንብቡ ወዳጆቼ ሆይ። አቤቱ እለምንሃለሁ አለ፣ በሀገሬ ሳለሁ የተናገርኩት ይህን አልነበረምን አለ። አንተ ከተመለሱ የምትመለስ፣ ፊታቸውን ወደ አንተ ካዞሩ ይቅር የምትል አምላክ ነህ። አንተ ቸር ይቅር ባይ፣ ታጋሽ፣ ምሕረት የበዛ፣ ከክፉ ነገርም የተነሳ የምትጸጸት አምላክ እንደሆንክ አውቄ ነበር። ስለዚህ ወደ ተርሴስ ለመኮብለል ፈጥኜ ነበር። Wow! ታስታውሳላችሁ፣ መጽሐፍ ቅዱስ ላይ የጠፋው ልጅ ታስታውሳላችሁ። አባቱ ሁለት ልጆች ነበሩት። እንግዲህ በቤት ውስጥ ያለው ነገር ሁሉ የሁሉም ነበረ። ስለዚህ ታናሽየው ተነሳና የአባቴ በቃኝ አለ፣ ድርሻዬን ስጠኝ አለ። ድርሻውን ወሰደ፣ ወደ ሩቅ አገርም ሄደ ይላል። ያለውን ነገር ደግሞ በተነ፣ አባከነ። በቃ ያለውን ነገር ሁሉ አባከነ። በላበት፣ ጠጣበት፣ ጨፈረበት፣ እንደፈለገ ሆነ። ህይወት እንዳሰበው አልነበረውም ከአባቱ ቤት ሲወጣ ማለት ነው። ህይወት እንደጠበቀው አልነበረም፣ እንደሳለው አልነበረም። የተሻለ ነገር አገኛለሁ ብሎ እንዳሰበበትም አይደለም። ያለው ነገር ሁሉ ከእጁ ተበተነ። ያለውን ነገር ሁሉ አጣ። በሚያስገርም ሁኔታ ምናልባት ደግሞ በጣም በጣም በቃ በጣም ምንድነው በጣም የዝቅተኛ የሆነ ዝቅተኛ፣ እንግዲህ አሳማዎች የሚበሉትን ምንድነው ገለባ ለመብላት መመኘት መድረስ ማለት ምን ያህል ዝቅ ያለ ህይወት ውስጥ እንደገባ፣ ምን ያህል በቃ ኪሳራ የሆነ ህይወት ውስጥ እንደገባ ያስረዳል ማለት ነው። Amazing። ይህ ልጅ አንድ ነገር ወሰነ። ሃሌሉያ። አባቴ ቤት ብሄድ አለ። አባቴ ቤት ብሄድ አባቴ እንደ ልጁ ባያየኝ እንኳን፣ አባቴ እንደ ልጁ ባይቆጥረኝ እንኳን፣ አባቴ እንደ ልጁ ባይመለከተኝ እንኳን ከባሪያዎቹ እንዳንዱ ሆናለሁ አለ። ለምን ሲባል የአባቴ ቤት ባሪያዎች እንኳን እንደዚህ አይኖሩም። የአባቴ ቤት ባሪያዎች በእኔ ልክ አይወርዱም። የአባቴ ቤት ያሉ ባሪያዎች በእኔ ልክ ዝቅ ባለ ህይወት አይመላለሱም ብሎ decide አደረገ። ወደ አባቱ ቤት ሲሄድ የነበረው ውበት፣ የነበረው መልክ፣ የነበረው ጠረን፣ የነበረው መዓዛ ሁሉ አልነበረም አብሮት ማለት ነው። ነገር ግን አባቱ ከሩቅ አየው ይላል። በጣም የሚገርመኝ ቃል ነው ወዳጆቼ ሆይ፣ ይህ የከሰረውን ልጅ፣ ይህ ያጣውን ልጅ፣ ይህ የጎደለውን ልጅ፣ ይህ ህይወቱ የተበላሸ፣ እንዳሰበው ህይወት ያልሆነለት ምስቅልቅል ያለውን ሰው አባቱ ከሩቅ ተመለከተው። Amazing።
ከሩቅ ተመልክቶት፣ ሃሌሉያ! በጣም ይህ ቃል በጣም ነው የሚገርመኝ፣ በጣም በጣም ይገርመኛል ማለት ነው። የእግዚአብሔር ፍቅር ምን ያህል ጥልቅ እንደሆነ፣ የእግዚአብሔር አባትነት ምን ያህል ውድ እንደሆነ፣ ምን ያህል ከአእምሯችን ከምናስበው ከምንገምተው፣ እኛ ስለ ራሳችን እኛ ስለ እግዚአብሔር ከምናወራው በላይ እንደሆነ፣ ምን ያህል እግዚአብሔር ያማረ ልብስ ስለለበስን፣ ንጹሕ ስለሆንን፣ በየቀኑ ቤተክርስቲያን ስለሄድን ሳይሆን በወደቅንበት ጊዜ እንኳን ሊያነሳን የእግዚአብሔር ፍቅር ምን ያህል ፍጹም እንደሆነ ነው የሚያስረዳን ማለት ነው። ስለዚህ ይህ ልጅ decide አድርጎ ወደ አባቱ መሄድ ሲጀምር አባቱ ከሩቅ አይቶት ደስ አለው ማለት ነው። እቅፍ አደረገው ወዳጆቼ፣ ከነቆሸሸው ልብሱ፣ ከማያምረው ጠረኑ፣ እጅግ ከሚጋፋው ማንነቱ። ምናልባት እንግዲህ አስቡ፣ ዝቅ ካለ ህይወት ገለባ የሚበላ ሰው የመታጠቢያ ጊዜ አይኖረውም፣ የሚለብሰውም ጥሩ ልብስ አይኖረውም። እንግዲህ በሚያስጠላ ጠረን በሚያስጠላ ማንነት ውስጥ ያለውን ሰው አባቱ ሮጦ አቀፈው፣ ታጠበ፣ ልብሱ ተቀየረ፣ ድግስ ተደረገለት፣ celebrate ተደረገ። የጠፋው ልጅ ተገኝቷል። ለእጁ ቀለበት ሁሉ ተደረገለት ማለት ነው። ይህ የእግዚአብሔር ፍቅር ነው። ለጠፋው ሰው፣ ለባከነው ሰው፣ ንብረቱን ይዞ ሀብቱን ይዞ ለሄደ ለኮበለለ ሰው የእግዚአብሔር ፍጹም ፍቅር፣ የአባትነት ፍቅር በዚህ ምሳሌ ውስጥ እንግዲህ ተገልጧል ማለት ነው። እግዚአብሔር በድካማችን ደስ የማይሰኝ፣ በሚመጣብን ክፉ ነገር የማይደሰት፣ በምሕረቱ የሚመለከተን፣ በይቅርታ የሚያየን ፍጹም አምላክ፣ ፍጹም ወዳጅ፣ ፍጹም አባት መሆኑን የሚያሳይ ነው ማለት ነው። ታዲያ የነነዌ ሕዝብ ታሪክ፣ የነነዌ ሕዝብ እንግዲህ አሕዛቦች እንኳን ቢሆኑ የእግዚአብሔር ፍጹም ፍቅር ለፍጥረት ሁሉ ያለውን መልካምን ነገር ይህ የዮናስ ታሪክ ፍንትው አድርጎ ያሳየናል ማለት ነው። ምናልባት ዛሬ በምን ያህል የህይወት ምዕራፍ ውስጥ፣ በምን ያህል የህይወት ጎዳና ውስጥ እንዳላችሁ አላቅም፣ ግን ይህንን ፕሮግራም እየተከታተላችሁ ያላችሁ፣ ትናንትና ከነበራችሁ ህይወት የወረዳችሁ፣ ከኃጢአታችሁ፣ ከድካማችሁ፣ እግዚአብሔርን ተስፋ ከማድረግ፣ በእግዚአብሔር ከመታመን፣ ከእግዚአብሔር ጋር ህብረት ከማድረግ የጎደላችሁ፣ በተለያየ የህይወት ድካም ውስጥ የምትመላለሱ፣ ምናልባትም የእግዚአብሔር የምህረት ደጅ ለእናንተ እንደተዘጋ የምታስቡ፣ እግዚአብሔር እናንተን ይቅር የማይል፣ እግዚአብሔር እናንተን የማያነሳ፣ እግዚአብሔር በእናንተ ላይ የጨከነ እስኪመስላችሁ ድረስ እንኳን ከእግዚአብሔር ጋር የምትሟገቱ፣ ከእግዚአብሔር ጋር የምትከራከሩ፣ ምናልባትም ልክ እንደጠፋው ልጅ ደግሞ በቃ በብዙ ዋጋ መክፈል ውስጥ ያላችሁ፣ በብዙ መንከራተት ውስጥ ያላችሁ፣ በብዙ ድካም ውስጥ ያላችሁ፣ በብዙ ተስፋ መቁረጥ ውስጥ ያላችሁ፣ በብዙ ኪሳራ ውስጥ ያላችሁ ወገኖቼ ሆይ ዛሬ የእግዚአብሔር ርኅራኄና የእግዚአብሔር አዘኔታ ለእናንተ ፍጹም መሆኑ ልነግራችሁ እፈልጋለሁ ማለት ነው። እግዚአብሔር ያዝንላችኋል። የእግዚአብሔር አዘኔታ፣ የእግዚአብሔር ርኅራኄ፣ እግዚአብሔር ሲያዝንልን ምንድን ነው የሚሆነው? ከኃጢአታችን ይታገሰናል። ከኃጢአታችን ይታገሰናል። ከኃጢአታችን የሚታገሰን ደግሞ አንድና አንድ ጌታ ኢየሱስ ክርስቶስን ሰጥቶናል ማለት ነው። በክርስቶስ ኢየሱስ በኩል ሰው ሁሉ ወደ እግዚአብሔር መንግስት እንዲመጣ፣ የእግዚአብሔር ልጆች እንዲሆኑ፣ ሃሌሉያ። ይህ የእግዚአብሔር ፍጹም ፍቅር የተገለጠበት ዘላለማዊ አጀንዳ በክርስቶስ ኢየሱስ በኩል ተገልጠዋል ማለት ነው። ዛሬ ወደዚህ ጌታ ጠራችኋለሁ። ይህ የፈሰሰው የክርስቶስ ኢየሱስ ደም የካደውን ጴጥሮስ ለመመለስ ትኩስ እንደሆነ ዛሬም በብዙ ድካም ውስጥ ለምንሆን ለእኛ የክርስቶስ ኢየሱስ ደም ደግሞ ፍጹም ነው። ሊምረን፣ ይቅር ሊያደርግልን፣ ኃይላችንን ሊያድስ፣ እንደገና ደግሞ የማያምረውን ደስ የማያሰኘውን ማንነታችንን ሊቀይር፣ ስማችንን ሊቀይር፣ ህይወታችንን ሊቀይር፣ ጠረናችንን ሊቀይር፣ መዓዛችንን ሊቀይር፣ ሃሌሉያ፣ እይታችንን ሊቀይር የጌታችን የመድኃኒታችን የኢየሱስ ክርስቶስ ደም ፍጹም ነው። ጌታ እግዚአብሔር ይራራልናል። ጌታ እግዚአብሔር ይራራልናል። ጌታ እግዚአብሔር ይራራላችኋል ወገኖች ሆይ፣ ያዝንላችኋል ወገኖች ሆይ። ዮናስ በነነዌ ሕዝብ ላይ እንዲደርስ የፈለገው የመጥፋት ነገር ልክ በዙሪያችን ያሉ ሰዎች ከድካማችን የተነሳ፣ ከዝለታችን የተነሳ መጥፋታችን በጉጉት የሚጠባበቁ ሰዎች ሊኖሩ ይችላሉ። መቼ ነው የምትጠፋው? መቼ ነው የሚከስረው? መቼ ነው ምንም የሚሆነው ብለው በጉጉት የሚጠብቁ ሰዎች እንኳን ቢኖሩ እግዚአብሔር ይራራልናል። እግዚአብሔር ይታገዘናል። Wow! እንግዲህ መጨረሻ ላይ ምን ይላል መሰላችሁ? እንግዲህ እግዚአብሔር ዮናስ ከከተማይቱ እግዚአብሔርን በውኑ ትቆጣ ዘንድ ይገባሃልን አለው፣ ዮናስን ማለት ነው። ዮናስም ከከተማይቱ ወጣ፣ ከከተማይቱም በስተ ምስራቅ በኩል ተቀምጦ ከተማይቱንም የሚያገኛትን እስኪያይ ድረስ በዚያው ለራሱ ዳስ ሰርቶ ከጥላው በታች ተቀመጠ። እግዚአብሔርም አምላክ ቅል አዘጋጀ፣ ከጭንቀቱም ታድነው ዘንድ በራሱ ላይ ጥላ እንድትሆን በዮናስ ላይ ከፍ ከፍ አደረጋት። ዮናስም ስለ ቅሊቱ እጅግ ደስ አለው። በነጋውም ግን ወገግ ባለ ጊዜ እግዚአብሔር ትል አዘጋጀ፣ እርሷም ቅሊቱን እስክትደርቅ ድረስ መተቻት። ፀሐይም በወጣች ጊዜ እግዚአብሔር ትኩስ የምስራቅ ነፋስ አዘጋጀ። ዮናስ እስኪዝል ድረስ ፀሐይ ራሱን መታው፣ ለራሱም ሞትን ፈለገ። ከሕይወት ሞት ይሻለኛል አለ። እግዚአብሔርም ዮናስን በውኑ ለዚች ትል ትቆጣ ዘንድ ይገባሃልን? አለው። እርሱም እስከ ሞት ድረስ እቆጣ ዘንድ ይገባኛል አለው ማለት ነው። እግዚአብሔርም አንተ ትበቅል ዘንድ ላልደከምክባት፣ ላላሳደግካትም፣ በአንድ ሌሊት ለበቀለች፣ በአንድ ሌሊትም ለደረቀች ቅል አዝነሃል። ቀኛቸውና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎችና ብዙ እንስሳዎች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን አለው ይልና እንግዲህ በጣም የሚቀጥል ታሪክ እንዲኖረው ሁሉ በጣም wish አድርጌ ነበርና እዚህ ጋር ያበቃል የዮናስ ታሪክ ማለት ነው። Compare ያደረገበት መንገድ፣ ዮናስን ሊያስተምርበት የወደደበት መንገድ በጣም ነው የሚያስደንቀው። እግዚአብሔር ቅልን አበቀለ። ያቺ ቅል ስትደርቅ ዮናስ በጣም ተናደደ። እንግዲህ አንተ ለዚች ቅል ላልደከምክባት፣ ዋጋ ላልከፈልክባት፣ ላላሳደግካት አዝነሃል። እኔ ደግሞ ለፈጠርኳቸው። Wow, amazing! ወዳጆቼ ሆይ፣ ከ120,000 የሚበልጡ ሰዎችና ደግሞ ብዙ እንስሶች ላሉባት ለታላቂቱ ከተማ ለነነዌ አላዝንምን? ሃሌሉያ ሃሌሉያ! ወዳጆቼ ሆይ፣ እግዚአብሔር ያዝንልናል፣ ያዝንልናል፣ ያዝንልናል። ወዳጆቼ፣ እግዚአብሔር ያዝንላችኋል። በምታልፉበት የህይወት መንገድ ውስጥ እግዚአብሔር ያዝንላችኋል። እግዚአብሔር ይራራላችኋል። እግዚአብሔር እንግዲህ ቅድም እንዳየነው የእግዚአብሔር ሐዘኔታ መታደግ ነው። እግዚአብሔር ሲያዝንልን ይታደገናል። እግዚአብሔር ሲያዝንልን እጃችንን ይይዛል። እግዚአብሔር ሲያዝንልን ካለንበት ከየትኛውም ነገር ያወጣናል። የእግዚአብሔርን ፍጹም ሐዘኔታ ያየንበት ደግሞ መድኃኒታችን ጌታ ኢየሱስ ክርስቶስ ነው። የእግዚአብሔርን ፍጹም ሐዘኔታ፣ የእግዚአብሔርን ፍጹም ርኅራሄ፣ የእግዚአብሔርን ፍጹም ይቅር ባይነት፣ የእግዚአብሔርን ፍጹም ምሕረት አድራጊነት ያየንበት መንገዳችን ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስን የማታውቁ፣ ጌታ ኢየሱስ ክርስቶስን ያላመናችሁ፣ ስማችሁ በሕይወት መዝገብ ላይ ያልተጻፈ፣ በክርስቶስ ኢየሱስ ያላመናችሁ፣ ይህንን የእግዚአብሔርን ርኅራሄ፣ ይህንን የእግዚአብሔርን ይቅርታ፣ ይህንን የእግዚአብሔርን ምሕረት ያልተካፈላችሁ እህቶቼና ወንድሞቼ ወደዚህ ጌታ እጠራችኋለሁ። ምናልባት ደግሞ በጌታ ቤት ኖራችሁ ከዚህ ፍቅር፣ ከዚህ ርኅራሄ፣ ከዚህ መልካም አባትነት የሸሻችሁ፣ ፈቀቅ ያላችሁ ወገኖቼ ብትኖሩ ደግሞ ወደዚህ ጌታ እጋብዛችኋለሁ። በየትኛውም የህይወት ድካም ውስጥ ብትሆኑ፣ በየትኛውም የህይወት ድክመት ውስጥ ብትሆኑ፣ በየትኛውም የህይወት ከነበራችሁበት ህይወት ወርዳችሁ በዙሪያችሁ ያሉ ሰዎች የእናንተ መጥፋት ቢጠባበቁ፣ ከድካማችሁ የተነሳ ሰዎች በእናንተ ላይ የሚደርሰውን ክፉ ነገር መቼ ነው ብለው እንኳን ቢጠባበቁ፣ እናንተ ወደ እግዚአብሔር ፊታችሁን ባዞራችሁበት ቅጽበት እግዚአብሔር በምሕረት ወደ እናንተ ዞር ይላል ማለት ነው። የነነዌ ሕዝብ decide አድርጎ ወደ እግዚአብሔር እንደመጣ ዛሬ እግዚአብሔር የእኛን መመለስ በምህረት ወደ እግዚአብሔር ፊት መምጣትን ይፈልጋል ማለት ነው። ስለዚህ ወዳጆቼ ሆይ፣ በየትኛውም አይነት የህይወት ምዕራፍ ውስጥ ብንመላለስ፣ በየትኛውም አይነት የህይወት ጎዳና ውስጥ ብንሄድ ከእግዚአብሔር ዘንድ ምሕረትንና ይቅርታን መቀበል ያስፈልገናል። የንስሐ ህይወት ያስፈልገናል። የመመለስ ህይወት ያስፈልገናል። መጽሐፍ ቅዱስ ሲናገር ቅድም ባየንበት ምዕራፍ ውስጥ የነነዌ ህዝብ ከክፉ ስራቸው እንደተመለሱ ባየ ጊዜ ነው የሚለው። ከክፉ ነገራችን፣ ከክፉ የህይወት ምልልስ፣ ከክፉ የህይወት ምዕራፍ፣ ከክፉ የህይወት ጎዳና መመለስ የሚባል ነገር እንዳለ ደግሞ የእግዚአብሔር ቃል ያስተምረናል ማለት ነው። ስለዚህ ክፉ ነገር ከማድረግ ወደ ጽድቅ፣ ወደ መልካም ህይወት ልንመላለስና እግዚአብሔርን ወደ መፍራት፣ እግዚአብሔርን ወደ መፈለግ ህይወት ልንሄድ ይገባናልና ልክ የተመለስንበት ቅጽበት ግን የእግዚአብሔርን ፍጹምና የእግዚአብሔርን ርኅራኄ፣ የእግዚአብሔርን ይቅርታ፣ የእግዚአብሔርን በጎነት የምናይበት መንገድ ነው ማለት ነው። ታውቃላችሁ፣ ብዙ ጊዜ ሰዎች ሲወድቁ፣ ሰዎች ሲደክሙ፣ ሰዎች ድካማቸውና ዝለታቸው በሚወራበት ጊዜ የነሱ ነገር እንዳበቃ፣ የነሱ ህይወት እንዳከተመ፣ ነገ የሚባል ነገር እንደሌላቸው ብዙ ጊዜ ብዙ ሰዎች በተለይ ደግሞ በአሁን ጊዜ በ social media ያወራሉ ማለት ነው። እነዛ ሰዎች ግን ወደ እግዚአብሔር ፊታቸውን ባዞሩበት ቅጽበት እግዚአብሔር በምሕረት ወደ እነሱ ተመልሷል። እግዚአብሔር በይቅርታ ወደ እነሱ ተመልሷል። እግዚአብሔር በርኅራኄ ወደ እነሱ ተመልሷል። እኛ ሰዎች ለመወሰንና የሰዎችን መጥፋት በጉጉት እንጠብቃለን። እግዚአብሔር ግን ልጆቹ በመመለሳቸው በርኅራኄና በሐዘኔታ ይቀበላቸዋል ማለት ነው። በጌታ በኢየሱስ ክርስቶስም ዛሬ የእግዚአብሔር ምሕረት፣ የእግዚአብሔር ይቅርታ፣ የእግዚአብሔር ርኅራኄ ወደ እናንተ እንዲመጣ፣ ይህንን ርኅራኄ ደግሞ እንድትረዱና በንስሐ በመመለስ ከእግዚአብሔር ጋር መንገዳችሁን እንድትቀጥሉ በጌታ ፍቅር አሳስባችኋለሁ። እግዚአብሔር አባትና አምላክ ሆይ፣ ይህንን ፕሮግራም ለሚከታተሉ በብዙ ድካም በብዙ ዋጋ መክፈል ከአንተ ሀሳብ፣ ከአንተ ፈቃድ፣ ከአንተ ዘላለማዊ አጀንዳ፣ ከአንተ ዘላለማዊ እቅድ የጠፉ የተመለሱ ሰዎች ቢኖሩ ዛሬ በኢየሱስ ስም በምሕረት እንድትመለከታቸው፣ በምሕረት እንድትቃኛቸው፣ በምሕረት እንድታነሳቸው፣ በምሕረት እግዚአብሔር አባቶ እንድትገናኛቸው፣ የንስሐን ሕይወት የመመለስን ሕይወት እግዚአብሔር እንድታበዛላቸው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባቱ የነነዌ ሕዝብ በፊት እንደወደቀ፣ የነነዌ ሕዝብ በፊት እንደተመለሰ፣ የነነዌ ሕዝብ ከክፉ ድርጊቱ እንደተመለሰ ባየህ ጊዜ በነነዌ ሕዝብ ልታደርገው ያሰብከውን ክፉ ነገር እንዳላደረግክ አባት እግዚአብሔር አባት ሆይ በሕይወታችን በዘመናችን የበደልን፣ ያስከፋን፣ ያሳዘን እግዚአብሔር አባትና አምላክ ሆይ ያንተን ቁጣ በሚያመጣ የህይወት ልምምድ ውስጥ የተመላለስንበትን የህይወት ቀናቶች በኢየሱስ ስም ይቅር እንድትለን፣ ምሕረት እንድታደርግልን በኢየሱስ ክርስቶስ ስም እንጸልያለን። በእኛና በቤታችን፣ በእኛና በኑሯችን፣ በእኛና በየትኛውም የህይወታችን እግዚአብሔር አባት ሆይ በቤተሰቦቻችን፣ በየትኛውም እግዚአብሔር አባት ሆይ በእኛ በሆነው ነገር ሁሉ ላይ እግዚአብሔር አባት ሆይ ቁጣህን የሚያስነሳ የትኛውም ጥፋትና በደል፣ የትኛውም ኃጢአት፣ የትኛውም ድካም ዋጋ የሚያስከፍል፣ ልክ እንደ ጠፋው ልጅ ጌታ ሆይ ዋጋ የሚያስከፍል፣ ካለንበት ክብር፣ ካለንበት ህይወት፣ ካለንበት ኑሮ፣ ካለንበት አቋም የሚያወርደን የትኛውም የህይወት ምልልስ ከህይወታችን እንዲነሳና አባት እግዚአብሔር ሆይ የጽድቅን ህይወት፣ የቅድስናን ህይወት፣ አንተን የመፈለግ ህይወት፣ ከአንተ ጋር የመኖር ህይወት፣ ከአንተ ጋር የመሰንበት ህይወት ደግሞ እንዲበዛልን በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር አባትና አምላክ ሆይ ደግሞ ምሕረትን ታደርግልን ዘንድ ፍጹም ፍቅርህን ስላሳየከን፣ ስለገለጥክልን፣ ስለ ክርስቶስ ኢየሱስ ደም፣ ስለ ልጅ ስለ ኢየሱስ ክርስቶስ ጌታ ሆይ ደም፣ ስለ ሞትና ስለ ትንሣኤው ስለተሰጠን እድል እናመሰግንሃለን። ኃጢአታችንን በደላችንን ሁሉ በልጅ በኢየሱስ ክርስቶስ ደም ይቅር በለን። ጌታ ሆይ በኢየሱስ ክርስቶስ ስም ከምሕረት የተነሳ አባትና አምላክ ሆይ በኢየሱስ ስም ህይወታችን፣ ኑሯችን፣ አስተሳሰባችን ሁሉ ስለተቀየረ በኢየሱስ ስም እናመሰግናለን። አሜን። እወዳችኋለሁ። የጌታ ጸጋ ከእናንተ ጋር ይሁን። በቤታችሁ በኑሯችሁ የመመለስ ህይወት ይብዛ። የይቅርታ ህይወት ይብዛ። ከእግዚአብሔር ሐሳብ ጋር የመስማማት ህይወት ይብዛ። እግዚአብሔር ያዝንልናል። እግዚአብሔር ይራራልናል። እግዚአብሔር መልካም ነው። እግዚአብሔር ታጋሽ ነው። እግዚአብሔር ቸር ነው። እግዚአብሔር ለቁጣ እየዘገየ ነው። ሃሌሉያ ሃሌሉያ። እግዚአብሔር በክፉ ነገር ደስ አይሰኝም። ስለዚህ ወዳጆቼ ወደዚህ ጌታ ዕለት ዕለት እንድትመጡ፣ ዕለት ዕለት ፍቅሩን እንድትፈልጉ፣ ዕለት ዕለት መልካምነቱንና አባትነቱን እንድትለማመዱ፣ ከክፉ መንገዳችሁ ደግሞ በምሕረቱ እንድትመለሱ እጋብዛችኋለሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። አስተያየቶቻችሁንና መልእክቶቻችሁን screen ላይ በምትመለከቱት ስልክ ቁጥር ልታደርሱን ትችላላችሁ። የጌታ ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ።